ስምዖን ዘአምድ የያዕቆብ ዘንጽቢን ደቀ መዝሙር ነው። ከቅዱስ ኤፍሬም ጋር አብረው እየተማሩ አድገው ነበርና ወንድሜን ጠይቄ ልምጣ ብሎ ቢሄድ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘው። እግዝእትየን ከምን አገኘኸው አለው። ከመምህራችን። አልነገረንማ። ነግሮናል። ይንገር ይንገር ተባብለው ከመቃብሩ ዘንድ ሄደው አባታችን እኛ ሁለቱ ልጆችህ ተከራክረን መጥተናልና ተነሳ መስክርልን አሉት። መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል አስሩ ጣቶቹ እንደ ፋና እያበሩ አፈፍ ብሎ ተነስቶ እንዘ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሎሙ አዕጽምትየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ብሎ በሕይወተ ሥጋ ሳለ የሚጸልየውን በአጸደ ነፍስ ሆኖ የሚያመሰግነውን መስክሮላቸዋል። ይህም ለቅዱስ ኤፍሬም ጸጋው ክብሩ ነው። በአጸደ ሥጋ ሳለ በአጸደ ነፍስ የሚያመሰግነው ተገልጦለት አውቋልና። ሶርያዊ በሀገሩ ያሰኘው ይህ ነው። ለብሃዊ በግብሩ ያሰኘውስ ምንድን ነው ቢሉ ሞ ብርሌ፣ መርጠብ ብርጭቆ፣ ኩዝ፣ ካቦ፣ ድስት እየሰራ እየሸጠ እየለወጠ ይኖር ነበር። ከዚያም የዕለት ጉርሱን የዓመት ልብሱን እያስቀረ ለነዳያን ይሰጣል፣ ይመጸውታል። ሲመጸውትም ስለ ጻድቃን፣ ስለ ሰማዕታት፣ ስለ መላእክት፣ ስለ ነቢያት፣ ስለ ሐዋርያት፣ ስለ ሥላሴ እያለ አይደለም፣ ስለ እመ አምላክ ስለ ወላዲተ አምላክ እያለ ነው እንጂ። ምን ነው ንቆ አጥቅቷቸው ነውን ቢሉ ቢንቅማ የፈጣሪውን ስም በናቀ ነበርን ብሎ የእመቤታችን ፍቅሯ ባያደርሰው ነው። እመቤታችንን ከመውደዱ የተነሳ ወዮ የእመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ባሕር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ መጠጥ ጠጥቼው እንደ ልብስ ለብሼው እያለ ሲመኝ ይኖር ነበረ። ጌታም የሹትን መግለጥ ልማዱ ነውና ገልጦለት 14000 ድርሰት ደርሷል። አኀዝ እግዚኦ መዋግደ ጸጋከ ብሎ እስኪገታው ድረስ። የሚጸልየውም ጸሎት ከሉቃስ ወንጌል ወበሳድስን ወትቤን አውጥቶ በዕድሜዋ ልክ 64 64 ጊዜ ይጸልይ ነበር። ከዕለታት በአንድ ቀን ዕለቱ ሰኑይ ጊዜው ነግህ ነው። የዕለት ተግባሩን ፈጽሞ ከመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁሬ ኤፍሬም ትለዋለች። እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘኢይክሉ ኢ ሰማያውያን ወኢ ምድራውያን። ሰማያውያን መላእክት ሊቃነ መላእክት፣ ምድራውያን ጻድቃን ሰማዕታት አንቺን ማመስገን የማይቻላቸው አንቺን ማመስገን እንደምን ይቻለኛል አላት። መልአኩ ቅዱስ ገብርኤል ወናሁ ትጸንሲ ባላት ጊዜ እፎኑ ይከውነኒ ብትለው እስመ አልቦ ነገር ዘይሳኖ ለእግዚአብሔር ብሎ ነገሩን ወስኖባት ነበርና በተረቱበት ይረቱበት እንዲሉ በከመ አለበወከ መንፈስ ቅዱስ ተናገር ብላ ነገሩን ወሰነችበት። ከዚህ በኋላ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ድርሰት ደርሶ እንዲጽፍ አይደለም። ብልህ ደቀ መዝሙር የተማረውን ቀለም ከመምህሩ ፊት ተረር አድርጎ እንዲናገር ተረር አድርጋ አስደርሰዋለች። ስታስደርሰውም ከሰባት ከፍላ ነው። ስለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ነውና ስለሆነ ቢሆን፣ አንድም ሰባቱ ዕለታት ምሳሌዎቿ ናቸውና ስለሆኑ ቢሆኑ። በዕለተ እሁድ ትመሰላለች። በዕለተ እሁድ አስራው ፍጥረታት አራቱ ባህርያት ተገኝተዋል። ከእሷም ፈጣሪው ፍጥረታት ጌታ ተገኝቷልና። በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ከሶስት ከፍሎ አንዱን በላይ ሰቅሎታል። ሐኖስ ይባላል። ብጽብጽ ውሃ ነው። ጠፈርን ፀሐይ እንዳይሰነጥቀው ባቢል የሚባል ነፋስ እየረጨ ያጠጣዋል።
አንዱን በዙሪያው ወስኖታል፣ አንዱን ባለበት አጽንቶ የብርሃን መመላለሻ አድርጎታል። ጠፈር ይባላል። ጠፈር የእመቤታችን ብርሃን የጌታ ምሳሌ። ይህማ በጠፈር እንጂ መች በዕለት ተመሰለቻ ብሎ ዕለት የእመቤታችን ብርሃን የጌታ ጠፈር ከእሷ የነሳው ሥጋ ምሳሌ። በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ለታብቁል ምድር ሐመልማለ ሳይር ዘይዘራ በበዘርኡ ወበበዘመዱ ወበበአርአያሁ ባለ ጊዜ ለሥጋውያን ምግብ የሚሆኑ በምሳር የሚቆረጡ እጽዋት፣ በማጭድ የሚታጨዱ አዝርዕት፣ በጥፍር የሚለቀሙ አትክልት ተገኝተዋል። ከእሷም ለመንፈሳውያን ምግብ የሚሆን ምግበ ሕይወት ጌታ ተገኝቷልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይኩኑ ብርሃናት ውስተ ጠፈረ ሰማይ ባለ ጊዜ ለዓይነ ሥጋ የሚያበሩ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእሷም ለዓይነ ነፍስ የሚያበራ ፀሐይ ጽድቅ ጌታ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ዘቦ መንፈሰ ሕይወት ወዘይትሐወስ ውስቴታ ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ሦስት ፍጥረታት ተገኝተዋል። ከዚያው የቀሩ አሉ፣ በረው በረው የሄዱ አሉ። ከዚያው የቀሩ የጥሙቃን፣ በረው በረው የሄዱ የኢጥሙቃን ምሳሌ። ይህስ እንዳይሆን ወባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ ሁሉም የጥሙቃን ምሳሌ። በልብ የሚሳቡ የሰብአ ዓለም፣ በእግር የሚሽከረከሩ ከትሩፋት ወደ ትሩፋት የሚሉ የባሕታውያን ምሳሌ፣ በክንፍ የሚበሩ የጻድቃን የሰማዕታት ምሳሌ፣ ጻድቃን ሰማዕታት ተመስጦ አላቸውና። ዕለት የእመቤታችን ባሕር የጥምቀት ምሳሌ። በዕለተ ዓርብ ትመሰላለች። በዕለተ ዓርብ በኩረ ፍጥረታት አዳም ተገኝቷል። ከእሷም ዳግማዊ አዳም ጌታ ተገኝቷልና። በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ለሥጋውያን ዕረፍት ተገኝቷል። ወአመ ሳብዕት ዕለት አዕረፈ እግዚእነ እምኩሉ ግብሩ ዘአኀዘ ይግበር እንዲል ከእሷም ለመንፈሳውያን ዕረፍት የሚሆን ጌታ ተገኝቷልና። ንዑ ኀቤየ ስሩሃን ክቡዳነ ጾር ወአነ አዐርፈክሙ እንዲል። በዕለተ ሰኑይ የሚጸለይ የሚነበብ የሚተረጎም አምላክን የወለደች በሁለት ወገን ድንግል የምትሆን የእመቤታችን ምስጋና ይህ ነው። እስከዚህ መቅድም ነው። እሱ ግን ነገሩን ፈቀደ እግዚእ ብሎ ያመጣዋል።